ከ551ዱ በአውራምባ ማህበረሰብ ከሚገኙ ነዋሪዎች ወጣት አስቻለው አዳብር አንዱ ነው። ባህል ካፈራው የእጅ ዕደ ጥበብ ላይ አግኝተነዋል። ተወልዶ ካደገበት ማህበረሰብ ከልጅነቱ ጀምሮ የተማረው ባህላዊ የልብስ አሰራር መንገድ የመሰናዶ ትምህርት ተፈትኖ በተመደበበት ከፍተኛ ትምህርት ተቋም እስኪገባ ድረስ ትላንት በሂደት ያገኘውን ማህበራዊ ሀብት ለነገ ትምህርት ቆይታው ይረዳው ዘንድ የቆይታ ጊዜውን ወደ ተጨባጭ ገንዘብ ለመቀየር ተጠቅሞበታል።
ዩኒቨርሲቲ ምደባ ተደርጎ እስከምንጠራ ድረስ ባለው ጊዜ ያሉኝን ጊዜያቶች በእቅድ ከፋፍዬ ወላጆችን በማገዝ ላይ ይገኛለሁ። ድሮ ከዚህ ዝቅ ያሉ ስራዎች ነበር ምሰራ አቅሜ በሚችለው ልክ። አሁን አቅሜ ሲደርስ ወደዚህ ወደ ሽማቃ ገብቻለሁ እና እንደየአቅሙ ሁሉም ስራ ይለምዳል።
በአማራ ክልል ደቡብ ጎንደር ዞን የሚገኘው አውራምባ ማህበረሰብ ዘንድ ከእውቀት አንስቶ ሀብት ማደራጀት ድረስ የእኛ እንጂ ይህን የሚባል ነገር ቦታ የለውም። ይህ ማህበራዊ እሴት ታዲያ ለትላንትና ነገ ብቻ እውቅና የሰጠ አይደለም። ወቅቱን የጠበቀ እቅድና ትግበራን የጉዞ አካል አድርጓል። ለዚህ ደግሞ በዓለም እንዲሁም በሀገር አቀፍ ደረጃ ወቅታዊው የምግብ ዘይት ዋጋ መናር አውራምባዎች ዘንድ ችግርን ወደ በጎ አጋጣሚ ለመቀየር የሄዱበትን ርቀት ማሳያ ሊሆን ይችላል።
ዓላማው ለህዝቡ ንጹህ ዘይት ማቅረብ ነው። እኛ 24 ሰዓት ነው እየሰራን ያለ ነው። ማሽኑ ካልተበላሸ አናቆምም። ህዝቡ በጣም ይፈልገዋል። ይህን ምርት ንጹህ ነው። ስለዚህ የህዝቡን ተጠቃሚነት በሰፊው ለማድረስ እየጣርን ነው። አሁን ስንሸጥ እኛ ይሄ እያዋጣን አይደለም፣ በመሰረቱ አያዋጣም፣ ግን በቃ ለህዝቡ በሚል ነው።
በሰላም የተዋጀ ማህበረሰብ ችግሮችን እንደ መልካም አጋጣሚ ተጠቅሞ ከውጤት ባለፈ ለማህበራዊ ሀብት ግንባታ መዋል ይችላል የሚሉት የአውራምባ ማህበረሰብ መስራችና አስተዳዳሪ አቶ ዙምራ ኑሩ ቅድሚያ ትልቅ ማህበራዊ ሀብት ለሆነው የሰው ልጅ ትልቅ ቦታ እንደሚሰጥ ይገልጻሉ።
ማንኛውንም ስራ ለመስራት ሰላም ባለበት ነው። ሰላም ተጠፋ መውጫ ብቻ ነው የምትፈልገው። መውጫ ተችግሩ ለመውጣት ሰላም መሰረት የምጥለው ደግሞ አሁን ሰላም በሆንክበት ጊዜ ነው። እንዳያድፍ መጠበቅ አማን ላይ ነው የምጠብቀው፣ ከወገን ላይ ነው። ችግሩ የሚመጣ በወገን ነው፣ ደስታው የሚመጣ በወገን ስለሆነ ማንም ሰው በመሆኑ ብቻ እዚያ ላይ ሰላምን እያረጋገጥክ ትሄዳለህ። በንግግርህ፣ በአሰራርህ። ቁጣም ተብትር ተለይቶ አይታይም። እንደ አውራምባ ቁጣ ለምን ነው ታግሶ ማስተማር የወንድማዊነት ነው። ታግሶ ደግሞ በስሜት ከሆነ ደግሞ ታግሶ ስሜቱን ማሳለፍ በወገንህ ላይ ነው። በወገንህ ላይ በምሰራቸው ስራ ነው የሚገለጠው።
ለሰላም የሚሰጥ ዋጋ ችግርን ወደ መልካም አጋጣሚ መቀየርና በየትውልዱ የሚሸጋገር የስራ ባህል እንዲሁም ሌሎች የአውራምባ ማህበረሰብ መልካም እሴቶች ናቸው። እነዚህን ተሞክሮች በማስፋት ታዲያ ኢትዮጵያ ብዙ ልታተርፍና ልትጠቀም ከምትችልባቸው ብዙ መንገዶች አንዱና ሰው ሀብት ልማት ላይ ሰፊ እድል የሚሰጥ አማራጭ ነው ማለት ይቻላል።
ክቡራን ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ ልናደርግ ወደናል። ተጨማሪ መረጃ እንዲሰጡን ደግሞ በአዲስ አበባ ዩኒቨርሲቲ የማህበራዊ ሳይኮሎጂ ትምህርት ክፍል መምህር የሆኑትን ዶክተር አበባው ምናየን እዚህ ስቱዲዮ ጋብዘናል። ዶክተር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ወደ መግቢያው ጥያቄያችን ስናመራ በአውራምባ ማህበረሰብ እኔ ሳይሆን እኛ በሚል መሪ ቃል የሚተዳደሩ ናቸውና ይህንን መልካም እሴት ወደ ሌሎች የማህበረሰብ ክፍሎች እንደ ትምህርት እንደ እሴት ለመውሰድ ምን መደረግ አለበት ይላሉ?
አመሰግናለሁ። ብዙ ነገሮች ልናደርግ እንችላለን። ዋናው ግን አሁን ከዚህ ማህበረሰብ የምንማረው የሚመስለኝ እኔ የመምራት ብቃትን ነው። የዙምራን ረጅም ጊዜ የጠየቀ በብዙ ፈተናዎች ውስጥ የታለፈ ሂደት ነው እና ረጅም ጊዜ የዘለቀ የመምራት የማስተባበር ችሎታንና ትዕግስትን የሚጠይቅ ስራ ነው የሰሩትና እንዲህ አይነት ምልከታን ለመቅረጽ የምንጠቀምባቸውን መንገዶች በአግባቡ ለይተን መከታተል ያስፈልጋል። ለምሳሌ ማህበረሰብ የሚቀረጽባቸው ሶስት መንገዶች አሉ ብለን ከማህበራዊ ሳይኮሎጂ አንጻር የምናየው አንዱ ግለሰቦች ናቸው፣ ሰዎች ናቸው። እነዚህ ግለሰቦች ወላጅ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ መምህር ሊሆን ይችላል፣ ወይም ሌላ የምናውቃቸው ሰዎች ሊሆኑ ይችላሉ። ሁለተኛው ደግሞ ተቋማት ናቸው። እነዚህ ተቋማት የትምህርት ተቋማት ሊሆኑ ይችላሉ፣ የጤና ተቋማት ሊሆኑ ይችላሉ፣ የእምነት ተቋማት ሊሆኑ ይችላሉ። ሌላው ደግሞ የእናንተ ሚዲያው ነው። ማህበራዊ ሚዲያው የሚሆን መደበኛው ሚዲያ፣ የጽሁፍ ሚዲያው የሚሆን ይሄ የስዕል ወይም audio visual ኡ የሰዎችን ምልከታ እኛ የሚለውን የሚቀርጽበት መንገድ በጣም ወሳኝ ነው። ስለዚህ በዛ አቀራረጽ ሂደት ውስጥ በረጅም ጊዜ የሚመጣ ነው፣ በቶሎ የሚመጣ ነገር አይደለም። በመሰረቱ እኔ ማለት ችግር ያለበት ነገር አይደለም አይደል? እኔ ማለት ችግር የለበትም።
ራስን መውደድ
እኔ የሚለው እኛ የሚለውን ጥሶ በሌላው ላይ ተረማምዶ የራስን ጥቅም ለማስኬድ በሞከር ነው አደጋ የሚኖረው። የጋራ ያልነው ግብ ሲኖር፣ የጋራ ያልነው ዓላማ ሲኖር፣ ለዛ ተባብረን ስንሰራ ግለሰቡም ሳይጎዳ አብረው ያሉትም ሰዎች የሚጠቀሙበት ሁኔታ የመቅረጽ ነገር ነው። አንዳንዴ even የኛ የሚለውም ውስን ሆኖ ተነጥሎ የኔ ቡድን ወደሚለውም ሊሄድብሽ ይችላል። እሱም ራሱ ያ የኛ የሚለው አሁን የነዙ ምራ በጣም ደስ የሚለው ሰው እስከሚለው ደረጃ ነው ያደረሱት። አሁን የኛ የሚለው የኔ ትምህርት ቤት ብቻ አይደለም። አሁን ወደ እንትን ከመጣሁ የኔ ዩኒቨርሲቲ ማለት አለብኝ፣ የኔ ሀገር ማለት አለብኝ፣ የኛ ሀገር ተቋማት ማለት አለብኝ እና የዛ አይነት እንትን ሲሆን ሁላችንም የመጥቀም እድሉ ሰፊ ነው የሚሆነው እና ዋናው ግን እንዴት አድርገን ነው ያንን የምንቀርጸው? የኛ የሚለው እንዴት እናመጣዋለን? Sense of community የምንለው ነገር አለ። ያ የኔ ቤተሰብ፣ የኔ ማህበረሰብ፣ የኔ ወገን፣ የኔ ሀገር፣ የኔ ቡድን። አሁን ኳስ ላይ እንኳን ኮስታይ የኔ ቡድን ሲል ከእንትን ባይዜ በጣም ጎበዝና ጠንካራ ተጫዋቾች ከኳስ ቀጥሎ ስለመጣ ነው ያመሳሰብ ብቻ ሳይሆን እነዛ ጠንካራ ሰዎች የኔ ብለው ሲያስቡ ነው። አለዛ የግል ችሎታቸውን ለማሳየት ብቻ ከተንደረደሩ ውጤቱ ደካማ ነው የሚሆነው። እኔ በጣም ክህሎት አለኝ ከሆነ አውራምባዎችን እኮ ልዩ ያደረጋቸው መቼም እኔ ለየት ባለ መልኩ ቀርቦ ወጥ በመስራት አንደኛ እኒህ ሰውዬ የሚል አልሰማውም።
እውነት።
ግን እዛ ጋር ሴቱም ወንዱም ተሰማርቷል ነው። ደግሞ መገልበጥም አይደለም። ከዚህ ቀደም traditionally በነበረው እንዴ ወጥ መስራት ብቻ የሴት ብቻ ለምን ይሆናል የወንድ በሚለው ብቻ ነው። ይሄኛውም የወንድ የተባለው ሴት ይሰራዋል፣ ሴት የተባለውም የወንድ ይሰራዋል። አንዱ ይሄ ብቻ ነው ከሌን የሚሰራው የሚል የለም። ያ መንፈስ ነው ወደ ተሻለ ሽግግር ያመጣቸው ብዬ ነው የማስበው።
ስለዚህ በእኔና በእኛ መካከል ያለውን ሚዛን ማስጠበቅ የቻለ ማህበረሰብ ነው ማለት ይቻላል ማለት ነው።
በትክክል።
ከዚሁ ጋር ተያይዞ ምናልባትም በተለይ አሁን እንዳሁን እንግዲህ የኑሮ ውድነት ብዙዎችን ሲጫናቸው፣ የዋጋ ግሽበት ብዙዎችን ሲጎዳቸው እንመለከታለን። በዚህ ማህበረሰብ አንድ ለየት ያለው ባህሪ እንዲህ አይነት ወቅቶችን የሚያሳልፉበት መንገድም በጣም አስደናቂ እንደሆነ ይነሳል። ለምሳሌ ነጋዴ ዘይት ዋጋው ጨመረ ሲባል ሌሎች አካባቢዎች የምናየው ካለው ዋጋም በላይ ጨምሮ ይሸጣል። እዛ ግን ማህበረሰቡን ለማገዝ ሲል ቅናሽ ይታይበታልና እንዲህ አይነት የመተሳሰብና የመተዛዘን እሴቶች የሚጎዱበት አጋጣሚ ነው ብለን የምናስበው እንደዚህ አይነት ሁኔታ ነው። እዛ ግን ከዚህ ተቃራኒ ነው የሆነውና ምንድን ነው ይህንን ስንመለከት ከዚህ ማህበረሰብ ምን እንማራለን?
እኔ ከዚህ ማህበረሰብ የምንማረው የኔ የሚለውን ሁሉም ሰው ይናገረዋል። ግን በተግባር ምንድን ነው የኔ ማለት? አሁን የኔ ሀገር ማለት ጥሩ ነገር ነው፣ ወይም የኔ ቡድን የኔ ማህበረሰብ ማለት ጥሩ ነው። ግን ያ የኔ መገለጫዎች አሉት፣ የሚከተሉት ነገሮች አሉ። ለዛ የኔ ለምትለው ነገር አሁን የኔ ልጅ ልጄ ስትል የምትከፍልለት ነገር አለ ወይም የምትከፍልላት ነገር አለ አይደል? ማህበረሰቤ ስትል የምትከፍልለት ነገር አለ። እዛ ማህበረሰብ ውስጥ ለአውራምባ ሁሉም እዛ ያለው ማንኛውንም መስዋዕትነት ይከፍላል። የገንዘብ መስዋዕትነት ይከፍላል። የጊዜ መስዋዕትነት ይከፍላል። ስሜቱን ይውጣል ለዛ ማህበረሰቡ ለማህበረሰቡ ለመቻቻሉ። ሌላው አካባቢ ግን አሁን የማየው በሀገር ደረጃ ሁሉም የኔ ሀገር ቢል የኔ ማህበረሰብ ቢል ማህበረሰብ የተጎዳ ብሎ እሱ ግን ምን ማድረግ እንዳለበትና ከሱ የሚጠበቀውን commitment ወይም ምንድነው ራስን መስጠት በገንዘብም ደረጃ ይሁን በጉልበትም ደረጃ ይሁን በእውቀትም ደረጃ ይሁን ያንን ያለማድረግ ነገር ነው ትልቅ ችግር ነው የሚታየው። ከነሱ ግን በተግባር ነው የሚመጣ። ስለዚህ ልጅ ሲቸገር ትደርስለታለህ እንጂ ተጨማሪ እንትን አትሆነውም።
ችግር
ወይም ለምሳሌ እንቅፋት ሲመታው በኩርኩም ሂደህ ተከትለህ አትመታውም። ወይም እያያት ሄድ ብለህ በዛው ላይ አትመታውም።
ማህበረሰባችን በኑሮ ሁኔታ በተለያዩ ነገሮች ሲፈተን የኔ ነው የሚለው ነጋዴ፣ የኔ ነው የሚለው ልሂቅ ማህበረሰቡን ወደ ችግር የሚከት ነገር ስታረግ ስታየው የኔ የሚለው ነገር አልገባውም። የኔ የሚለው የሚጠይቀው ነገር ለዛ መስዋዕት ማድረግ ነው። ስለዚህ የኔ ካልከው ርካሽ በነበረ ጊዜ ያመጣኸውን ነገር ለምንድን ነው በእጥፍ ጨምረህ ገና እንዲያውም ወደፊትም ሊጨምር ይችል ይሆናል ብለህ ቆጥበህ ዘግተህ ይዘህ እንትን የምትለው? ስለዚህ የኔ የሚለው የለም ማለት ነው ከልብ። እና ያ የኔ እውነተኛ የኔ አይደለም። እውነተኛ የኔ የሚለው የሚጠይቀውን መስዋዕትነት፣ የሚጠይቀውን መክፈል ያለበትን ነገር ሰው አልተረዳውም፣ ወይም እውነተኛ የኔነት ስሜት አይደለም ማሳየት ነው ሸውዬ የምንለው ማለት ነው። እንደዛ አይነት ነው እኔ አድርጌ የምረዳው።
አዎ እንግዲህ
እነሱ ጋር ግን እውነተኛ ነው ያ ስሜት።
አው ራስን መውደድ እንዳለ ሆኖ ነገር ግን ሌሎቹን ሳይጎዱ እንደ ራስ አድርጎ አስቦ መሄድ ነው።
ትክክል ነው፣ ትክክል ነው። እኔ እኮ አሁን ዝም ብሎ መስዋዕት አንዳንዴ ይሄ too much moralize የማድረግ ነገር አለ።
አዎ ለየትም የሚያደርጋቸው።
Too much moralize ማድረግ ማለት ዝም ብለህ በቃ አንተ እየተጎዳህ አድርግ ለሌላው፣ ያ አያዋጣም። ምክንያቱም ተያይዞ ይወድቃል። ያ እኮ እንዲወድቅ አይደለም፣ ግን ደግሞ በገንዘብ ወገንህ ላይ ተንጠላጥለህበት አትሂድ እኮ ነው። አሁን ረግጠኸው አትሂድ ነው እንጂ ተያይዘህ ከወጣህ እውነተኛ የኔነት ስሜት አለ የሚለውን ነው እኔ የምረዳው።
አዎ እንግዲህ እንደ ማህበረሰብ በእያንዳንዱ ማህበረሰብ ውስጥ ሰላም ካለ ሀገርም ሰላም ትሆናለች።
እውነት ነው፣
ለልማቱም፣ ለሁሉም ነገር፣ ለኢኮኖሚውም፣ ለምኑ መጀመሪያ ሀገሪቱ ሰላም መሆን ይጠበቅባታል እና የአውራምባ ማህበረሰብ ደግሞ በመቻቻል በትዕግስት ነገሮችን በማለፍ የሚነሳም ነውና ለሰላም ትልቅ ቦታ ነው የሚሰጡት።
እውነት ነው፣ እውነት ነው።
ይህንን እንግዲህ የሰላም መገለጫን እሴት በማጎልበት ረገድ ሌሎቻችን እኛም የማህበረሰብ ክፍሎች ምን ማድረግ ይጠበቅብናል?
ስለ አውራምባ ዝም ብሎ መስማት ሳይሆን በትክክል እያደረጉ ያሉትን መለየት ያስፈልጋል። አንድ ጓደኛዬ PhD ውን አውራምባ ላይ ነበር የሰራው። እኔ በተለያዩ አጋጣሚዎች አውራምባ ጋር ጠርተው ነበር፣ ግን ጊዜዎች አልተመቻቹልኝም። እና ያጠናው የተግባቦት ሂደታቸውን ነው። እና ውይይት በየጊዜው በቤተሰብ ውስጥ አንድ ቀን እናት ትመራለች፣ አንድ ቀን አባት ይመራል፣ አንድ ቀን ልጅ ይመራል። እውነት ለመናገር በጠቅላላው ማህበረሰባችን ውስጥ እንዲህ አይነት ነገር አለ ወይ? ዝም በል ዝም በይ ከሚል ውጭ የልጁን ሀሳብ ለማዳመጥ ጊዜ እንወስዳለን ወይ? የሌሎችን ሀሳብ ለመስማት ጊዜ እንወስዳለን ወይ? ትንሽ የአውራምባዎች አንዳንዴ ትንሽ ideal ይሆንብኛል፣ ራቅ ይላል። እኔ የተቃረበ ነገር እንድናደርግ ነው እንጂ ጠብ ቤት እንዴት ብሎ ጠብ ይመጣል? እንዴት ወደ መደባደብ ወደ መሰዳደብ እንዴት ታስበዋለህ የሚለው አሁን community ው ላይ ይሄንን totally በቅርብ ጊዜ እናስወግደዋለን አለን። ግን የመደማመጥና የመስማት ባህል አላቸው። ከታች ገና ከልጆች ነው የሚቀርጹ። በመሰረቱ ማንኛውም ነገር የሚቀረጸው ልጆች ላይ ነው። ከታች ነው የምትቀርጨው። ለዚህ ያኔ አባት ልጄን ማዳመጥ አለብኝ ብሎ ማሰብ፣ እናት ልጄን ማዳመጥ አለብኝ ብላ ማሰብ፣ ባል ሚስቱን ማዳመጥ እንዳለበት፣ እንደዚሁ ሚስትም ደግሞ ባሏን የመደማመጥ ነገሮች በጣም ወሳኝ ናቸው። በዚህ ሀገር ላይ በጣም አስቸጋሪ የሆኑብን የኔን ድምፅ ስማ፣ እኔ የምለው ትክክል ነው፣ ይህንን ካልሰማህ ከፈለክ ስማው ይጠቅምሃል፣ ካልሰማ በግድ እንድሰማ አደርጋለሁ፣ አዛ ደግሞ ማነሳውን አነሳለሁ በጉልበት ለማስፈጸም የሚሄድ እና የሌለን ባህል የሌላን ሀሳብ የመስማት ባህል የለንም። ምንም ቢሆን የሌላን ሀሳብ መስማት ማለት ባይዞ ሌላው የሚጥምህን ነገር ሲነግር መስማት አይደለም፣ የማይጥምህንም ነገር ሊነግር እንደሚችል አስበህ መስማት አለብህ። ህይወት ሁሌ ድርድር ነች። ስለዚህ የተለያዩ ሀሳቦችን ማዳመጥና ማስተናገድ ያስፈልጋል እና የነሱ እንትን ይህንን የማስተናገድ ባህል ማዳበራቸው ነው ሰላማዊ ያደረጋቸው እና እዛ ጋር መደባደብን ልታስበው አትችልም። ከዛ ጋር መሰዳደብን ልታስበው አትችልም። እኛ ጋር ግን ከታች መሰዳደብን ታዳብረዋለህ። ዝም በል በቃ ዝም በይ ብሎ እዚህ ጋር እንትሎት ይመጣል። ይሄ ያድግና ወደ ተቋማት ይሄዳል። ያድግና እስከ ላይ ድረስ እየተገነባ አሉታዊ በሆነ መልኩ ማለት ነው እየተገነባ ይሄዳል እና ከታች ከቤተሰብ ጀምሮ ይህንን የመነጋገር ልምድን መገንባት ያስፈልጋል ብዬ ነው የማስበው።
እንግዲህ ዶክተር አበባው ምናዬ ከአዲስ አበባ ዩኒቨርሲቲ መጥተው በተለይ የአውራምባ ማህበረሰብ ላይ ስለሰጡን ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።